መኪና ሳይኖርክ ነው የሄድከው። ስለዚህ አሁን ላይ
እዚህ ደግሞ ይኸውልሽ ማርያምን አንቺ አውቀሽ ነው አትረጂ። ቤተሰብ በየቀኑ አዳዲስ ዕቃ አምጣ እባላለሁ፣ የለም እባላለሁ፣ እየተንከራተትኩ እያየሽ
ነው። እኔ እኮ አሁን መኪናህን ትተህ መሄድ
ሸጋ ልጅ ወደደ በፍቅር ሰከረ በደስታ አበደ ክንፍ ያርገኝ ፍቅር።
ሰላም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝዝት ይበልልኝ። ትላንት እንግዲህ የሆነ እንዴት ለበላችሁ ቆሌን ገፎት አናዶኝ አጭሶኝ እንደውም ይሄ ሽምግልና በቃ አንድ ቀን real መሆን አለበት እንጂ በቃ የሆነ ጉዳችን እየፈላ ነው። በቃ ሁሌ እየተነሳ የሆነ ነገር ሲነሳ ሽምግልና፣ የሆነ ነገር ሲባል ሽምግልና እየተባለ ስለሆነ አንድ ቀን እኔ ያው ወንድ ነው የሚያደርገው፣ እኔ በ real ኡ እንዳላደርገው ግን ብድር ልመልስ ነበረ። ብድሬንም በ prank ልመልሰው ነበር፣ ግን ሳስበው እንደዛ አሁን ላይ ማድረግ የለብኝም። በቃ በዛ ድንጋጤ ትንሽ enjoy ማድረግ አለብኝ፣ መዝናናት አለብኝ እና አንድ ነገር በህይወቴ ማድረግ የምፈልገው ነገር አለ። እሱም ሳይክል መንዳት ነው። ሳይክል ነድቼ አላቅም። የሆነ በፊት ላይ የሆነ ንጂ ምናምን ነገር ስባል ስለምፈራ በቃ የሆነ እንጃ ያስፈራኛል። አሁን ራሱ ገና ሳስበው ሳወራው ራሱ እያስፈራኝ ነው። ግን መሞከር ስለምፈልግ አንድ ነገር ደግሞ ስንፈልግ ከመሞከር ወደኋላ ማለት የለብንም እና ዛሬ ምን አሰብኩኝ፣ ቦታውን አመቻችቻለሁኝ፣ የት እንደምንነዳ ምናምን ነገር አመቻችቼ እሱን ነው የምጠብቀው። በቃ ይችላል እሱ ወይ የማይችለው ነገር የለም። በጣም ጎበዝ ነው እሱ እና ያው እኔም ያው እንደ መምህሩ ነው። ተማሪ ጎበዝ ሊሆን የሚችለው መምህሩ አሪፍ ከሆነ ተማሪ ጎበዝ ይሆናል። እና እኔ ያንን በማሰብ ዛሬ ከባልተቤቴ ጋር ሳይክል ለመጀመሪያ ጊዜ በህይወቴ ማድረግ የምፈልገውን አድርጌ የማላውቀውን ነገር ለመጀመሪያ ጊዜ አደርጋለሁኝ። ያው ሳስበው የሚያስፈራ ነገር እኮ አይደለም። ሳይክል በዚህ enjoy ለማድረግ እንዲህ ለመዝናናት አሁን ከከተማ ራሱ እንውጣ ቢባል ከከተማ ብንወጣ መዝናናት ያስፈልገናል። ለዛ ደግሞ አንደኛው ያው ዋና ምናምን እንዳለ ሆኖ ሳይክል ደግሞ የሆነ ለመዝናናት በጣም ደስ ይላል። By the way ደግሞ የሆነ ብዙ ጥቅሞች አሉት ስፖርት ማለት ነው። በቃ ለጤና ለምናምን ብዙ የሚጠቅሙት ነገር አለ። ለምን እንደሚመጣ አያውቅም። የሆነ ነገር ማድረግ እፈልጋለሁ እና ያንን ነገር አብረን እናደርገዋለን። ሳይክል እንንዳ ምናምን ምናምን ምንም ያልኩት ነገር የለም፣ ምንም አላልኩትም። እና የሆነ ሲመጣ አሁን ነው የሚያየው ምን እንደምናደርግ ምን ለማድረግ እንዳሰብኩኝ አሪፍ ነገር ነው ብዬ ተስፋ አደርጋለሁ። ምክንያቱም የራሳችን ጊዜ ያስፈልገናል እንዳላል ሁሌ ጊዜያችን ነው። ግን የሆነች እንደዚህ አሁን ቀለል ያለች ነገሮችን የምናደርግበት በዛል ደግሞ ከ prank ወጥተን እንደዚህ አንዳንድ ነገሮችን ማሳለፍ ምናምን አለብን እና ያንን ነገር ደግሞ ማድረግ እሱ አላሰባለኝ። እሱን የሆነ ነገር ሳደርገው እኔ ላይ ብድር መመለስ ያው እኔም እንደሱ ነኝ። በእርግጥ እንደዛ በማድረጉ ትንሽ ብከፋበትም ይሄን ያህል አልከፋበትም። ምክንያቱም ስራዬ ነው፣ እኔም ያደረኩት ነገር ስለሆነ ብዙ አልታዘበውም። ግን ቅጣት ያስፈልገዋል። በነፃ እንዲህ በባዶ አልፋታውም። የኔ ቅጣት ደግሞ ለየት ይላል። ገና ካዝናናኝ በኋላ ዛሬማ ያው ይሄን ቪዲዮ በዛ አጋጣሚ ስታየው ወጪ አስወጣለሁ እንዳለ ቤተሰብ ጾም ስለሆነ ያው ጾም ያለው ነገር መብላት አልችልም። ጾም ያለው ነገር ካልሆነ ደግሞ ወጪ አይወጣም ማለት አንቺ ይችላል። ግን ያው እንደ ጾም ባይሆንም ዋናው ጾም ይሁንልኝ እና ለዛ ያው ጾም ያለው ነገር ባላስወጣም ብቻ ወጪ ማስወጣት እፈልጋለሁ። እሱም በቃ የሆነ መበዝበዝ አዝናንቶኝ አብልቶኝ አጠጥቶኝ ከዛ በኋላ በቃ ቤቴ ገብቼ ሰላም ማለት እፈልጋለሁ። የሆነ በዛ ነገር አንዳንዴ እንደዚህ ነገር መልመድ አለብን ማለት አሁን መጥፎ ነገር ሲደረግብን በጥሩ ነገሮች የሆነ ጥሩ ነገር እንዲያደርግብን አሪፍ ነው። ይሄ ነገር by the way ብትጠቀሙት ደስ ይለኛል። አሁን እሱ ከሆን በኋላ እንደው ምን ሁሌ የማደርገው ምን መሰላችሁ ቤተሰብ መጥፎ ነገር አድርጎብኝ አሁን በ prank ሲያጨልለኝ ከከተማ እንውጣ ውይ ለካ ሚስጥር አወጣው በውስጥ በኩል እነግራችኋለሁ ፕላኖቼ ምን ምን እንደሆነ እና ቤተሰብ አሁን አላንዛዛባችሁ ደውዬለታለሁ። ማርኬን እንግዲህ አብረን እንጠብቀዋለን። ከዛ በኋላ እንግዲህ የሚኖረንን ያው እንግዲህ ነፍሴ ወደ ሰባተኛ ሰው የሚሄዱ ነው። በቃ እንጃ አላውቅም፣ መንዳትም አልችልም። ያ ምንም ነገር ሲለመድ ደግሞ መውደቅ እንዳለ ነው። ያ አንድ ነገር ለማድረግ መውደቅ እንዳለ ነው። መሰበር አለ፣ ፈተና አሉት ምናምን ምናምን በሚባል ነገሮች ያው ፈተናውን ማለፌ ለሳይክል ደግሞ ይሄን ያህል ማካበድ ራሱ አስፈላጊነት አለው ብዬ አላስብም። ግን ከወደኩኝም ወጌሾች ካላችሁ የምታውቁት ቤተሰብ ካለ በውስጥ DM አድርጉኝ። ካሁኑ ለመታከም ዝግጁ ሁኚ። ራሴን እንዲሁ አምሮብኝ እንዳለሁኝ ወደ በኋላ መጉላላቴ ስለማይቀር family አብረን እንጉላላ። ያው ደስታም አለው መጉላላትም አለው። በአንድ ድንጋይ ብዙ ወፎችን በሚል ዛሬ ሳይክል እንነዳለን። ቤተሰብ ማርኪን ቤተሰብ እንጠብቀዋለን።
አበደ ክንፍ ያርገኝ ፍቅር ያንሳ ይጣለኝ አንቺን መሳይ ወዶ ሰው ተከፍቶ አይገኝ። ከሰው መሃል ምን አይኔ ላይ ጣለሽ ላይመለስ ልቤ በቃ ተከተለሽ። እሰይ ምሽጥር አስቸገረኝ።
የሆነ ከጀርባዋ ሰው ሲኖር ምናምን ማርያም ጭንቅ ጭንቅ ሚካኤልን ጭንቅ ጭንቅ አለኝ ማለት ነው።
ታወቀሽ መምጣቴ ነው። ቤተሰብ ላስደነግጣት ነበር አልቻልኩም። ግን ገና ከመምጣቴ ያውቃለች።
እንትን ነው ማንኛውም ሰው ቢሆን ማለት ነው። የለም
ጀርባ ላይ የሆነ ነገር ሲኖር፣
አዎ ጀርባክ ላይ የሆነ ነገር ሲሆን ማለት ነው ይታወቃል። የሆነ እንደዚህ ብዬ ማን ተሸክሜ ነው ማንን ተሸክመው ዛሬ ለምን እንደጠራው ብታውቅ ራሱ።
ነይ እስቲ ቆይ ችግርሽ ምንድን ነው? እዚህ ድረስ ጠርታኝ ቤተሰብ እዚህ ድረስ ጠርታኝ ለምን እንደሆነ አልተናገረኝም፣ ምን እንደሆነ አላውቅም። ዝም ብዬ ከቤቴ ተነስቼ ጦልጦል እያልኩ ነው እዚህ የመጣሁት። አሁን ለምንድን ነው የፈለግሽ?
እና ሲጀመር እኔ ሲጠራኝ ቀጥታ መምጣት ነው ስራዬ። በቃ ሆነ ነይ ስትለኝ እመጣለሁኝ፣ ሂጂ ስትለኝ እሄዳለሁኝ። So አንተም እንደዛ ነው ማድረግ ያለብህ።
እሺ አሁን ለምንድን ነው የመጣሁት?
አንደኛ ትላንትና አጉላልተኸኛል። እንደዛ
ምንም አላጉላላሁሽም። ቤትሽ መጣሁ ተመለስኩ። አንቺ የሰው ልጅ እኮ ቤተሰብ ግቡ፣ ቡና ጠጡ። ማርያምን እኔ ታዝብሻለሁ። አይደለም ለምንድን ነው የመጣችሁት? እንደዚህ ነው ሰው የለም እና ቡና ጠጥታችሁ ትሄዳላችሁ።
ቡና ማፍላት አልችልም። ቡና ማፍላት አልችልም። እሺ ካልቻልኩ
እባክሽ። አየህ ስትሰክስ ቤተሰብ የመጀመሪያ ቀን የእሷ ቻናል ሲከፈት መጀመሪያ ጊዜ ቡና ፈላችሁ እኔ ቤት ነው። So
ከዛ በኋላ ደግሞ ቡና ማፍላት ጠፋብኝ። ሲጀመር ማለት ነው።
በጣም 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 ተዋሻለሽ። ግን እኔ ከትላንትና የተነሳ ታዝቤሻለሁ። አንደኛ ትልቅ ሰው ይዤ መጥቼ ምሳ ብሉ።
እኮ ለሱ አሁን ለሱ ነገር እኮ መፍትሄ እንዲሆን የመጣሁት።
እሺ ምንድን ነው አሁን የፈለግሽ ነገር?
አንደኛ የፈለግኩ ነገር አሰብኩት አሰብኩትና ከአሁን በኋላ እንዲህ የቀልድ ሽማግሌ ምናምን ምናምን የሚባል ነገር እንዲኖር አልፈልግም። አባክ እንደዚህ የቀልድ ምናምን ነገር እንዲኖር No ሽማግሌነቱን የቀልድ እንዲሆን ስለማልፈልግ አሁን እውን እንዲሆን ነው የምፈልገው።
ስለማልፈልግ አንቺ ስትቀልጂ
ገባክ? እውን እንድታደርገው ፈልጋለሁ እና ይህንን ነገር እንድናወራበት ነው የጠራው። ከአሁን በጋራ ሆነን ከቤተሰቦቻችን ጋር አሁን እንዲህ ለሽምግልና ምናምን በጣም ብዙ ወጪዎች አሉና እንደ ቤተሰብ ሆነን አሁን ሁላችንም እንድንመካከርበት ነው የፈለኩት። So አብረን ምንድን ነው የሚባለው? አማርኛው ራሱ ጠፋብኝ። እንድንመካከርበት ከዛ በኋላ የሚሆነውን ደግሞ እኔ እናንተ እናደርጋለን እና ዛሬ የጠራው አንደኛ ለዛ ነው እቅድ እንድናወጣ ማለት ነው። ምናምን ትላለህ። Seriously ቁም ነገር ነው በቃ ማለት ሁለቴ ከዚህ በፊትም ተደጋግሟል። ገባ? ይሄ ነገር መደጋገም ስለሌለበት አዎ ከዛ ግን ከመላክ አያ አንተ ያጠፋው ነገር okay እሺ prank ነበረ፣ ግን ያጠፋው ጥፋት ምንድን ታውቃለህ?
አሁን ቀጥታ ልላክ ነው።
ከኔ ጋር ተመካክሮ ነው ሽምግልና ራሱ። ስለዚህ አሁን ከኔ ጋር አስጨርሰኝ። አሁን ከኔ ጋር ተመካክረን ሽምግልናው ይደረግ።
እሺ አሁን በእኔና አንቺ እንትን ቀን ነው ወይስ
በእኔ እናንተ ነው እንጂ አዎ እኔ እናንተ ተነጋግረን።
እኔና አንቺ ነው የምንወስነው? እሺ መቼ ይሁን? እኔ አሁን የለ ቤተሰብ ግን አንደኛ ነገር ብዙ ማወቅ ያለባቸው ሰዎች ያላወቁ አሉ፣ በአካል ምናምን ያላወቁ። አሁን ለምሳሌ እናቴ ምንም የነገርኳት ነገር የለም።
እሺ
ሄጄ እስከምነግራት ነግሬያት ከዛም በኋላ አንቺን ማግባት እንደምፈልግ የልጆቼ እናት እንደምትሆኚ አልነገርኳትም። So ያንን ነገር ደግሞ ማወቅ አባቴም አለ እናቴም አለች
እኮ እኔ እኮ ይሄ እኮ family እኮ ችግር እሺ እሱን እኮ በአንድ ቀን መጨረስ የምችለው ነገር እኮ ነው።
ፍቅረኛ ራሱ እንደያዝኩ።
ምንም ጊዜ እንድንፈጅ አልፈለግም።
So እኔ አሁን ለበዓል እሄዳለሁ።
No እስከዛ ድረስ እኔ መታገስ አልፈልግም።
በቃ ጳጉሜ ላይ እሄዳለሁ።
አልፈልግም። እሱም ይርቃል። በቃ እኔ በቅርቡ እንዲሆን ነው የምፈልገው።
እሺ መኪናዬ ሲሰራ መኪናዬን አላለቀለትም። መኪናዬ ሲያልቅለት ነው መመካከር የምንችለው። መቼ እንደሚያልቅ አላውቅማ። ይኸው እስከ ዛሬ ቤተሰብን እየተጉላላ
ፍላጎቱ የለህም ማለት ነው። ገባህ አይደል? የሆነ ትሸሻለህ ከነገሮች።
እኔ ዛሬ ላግባሽ
ከነገሮች ማግባቱን አይደለም አትፍጠን። መጀመሪያ ሽምግልና። እኔ እኮ እንዴት ነው family ሴት ልጅ እኮ ሽምግልና የላክ አትልም፣ ግን በቃ ከኔና ከሷ አይበልጥም ብዬ ከኔና ከሷ አይበልጥም ብዬ ሽምግልና ላክ እያልኩት ነው።
እኔ ጠራሽኝ።
ገባህ? እኔ ላክ እያልኩት ነው። አትልክም ነው
እኔ እኔ እኮ
ዛሬ ንገረኝ። አይ የምትል ከሆነ ከአሁን በኋላ ስለ ሽማግሌ ስለ አንድ ነገር ጋር ማውራት አልችልም።
አልክም አልክም። እሺ በግድ ነው፣ በግድ ነው። አልክም።
የምርህን ነው?
ምን ነው ደበረሽ?
No፣ ድጋሚ አልጠየቅህም
እኮ። ሳትጠይቂኝ ደግሞ ማለት ነው፣ ሳትጠይቂኝ ዝም ብዬ ሽማግሌ ልኬ እናንተ ናችሁ የምትብላል።
ምን ማለት ሳትጠይቂኝ?
ተመካክሮ አይደል ሽምግልና የሚኬደው? እና ታዲያ በቃ አሁን ማወቅ ያለባቸው ሰዎች ቤተሰብ ሽማግሌ የሚላከው ቤተሰብ አውቆ አይደል?
እሺ ዝም በል። ምን እንደማደርግ ታውቃለህ?
ቤተሰብ እኔ የኔ እናቴ አባቴ አውቀው አይደል ሽማግሌ የሚላከው? አባት አይደል የሚላከው?
እኔም እኮ ምን
እና ታዲያ እሺ በስልክ ነው ደውዬ ነው።
ሂድና ማስተካከል። ምንም በመኪና አታሳብ። ከዚህ በፊት መኪና ሳይኖርክ ነው የሄድከው። ስለዚህ አሁን ላይ
እዚህ ደግሞ ይኸውልሽ ማርያምን አንቺ አውቀሽ ነው አትረጂ። ቤተሰብ በየቀኑ አዳዲስ ዕቃ አምጣ እባላለሁ፣ የለም እባላለሁ፣ እየተንከራተትኩ እያየሽ
ነው። እኔ እኮ አሁን መኪናህን ትተህ መሄድ ትችላለህ ከዚህ በፊት ካለ መኪናህ ነው ቡታጅራ ሄደህ የምታውቀው ሰው።
እኮ ትቼ።
አሁን አዲስ ነገር ምን አለ?
እዚህ ደግሞ መኪና እያሰራው ነው
እኮ ሌላ ሰው ይቆጣጠርልካል።
ማን አለ?
እኔ check አደርግልካል። ምንም እኮ የምታደርገው ነገር የለም። የሆነ ዕቃ ጎደለ ሲባል ሄዶ መግዛት።
እሺ
ይሄንን ነገር እኔ እፈጽምልካል።
መግዛት ትገዢልኛለሽ? እንደ ከገዛሽልኝማ እኔ ነገ ነው አልሄድም።
ስለዚህ ያው ነገ ሄደህ ቡታጅራ ለማዘርና ለፋዘር እንድነግራቸው ፈልጋለሁ።
ምን ነው የምነግራቸው? ምንድን ነው የምላቸው? እሺ
የምትለውንም አንተ ታውቃለህ።
መጀመሪያ እሺ አይደለም ፍቅረኛ እንዳለኝ እንኳን ማወቅ የለባቸውም
እኮ። ልንገርህ፣ ፍቅረኛ መሆኔን ትነግራቸዋለህ። ከዛ በኋላ እስካሁን እንትን ያልኩት በጣም ይቅርታ ነገሮች ስላልተመቻቸልኝ ነው እና ብዙ መቆየት አልፈልግም፣ እሷ ማግባት እፈልጋለሁ ብለህ ነገ እኮ ነገ ሄደህ ንገራቸው ይሄንን ነገር። ከነገ ካለፈ አይመለከተኝም። እኔ ምንም ነገር ሽማግሌ ምናምን ብትል ኮምባላኛ ቤት እኔ ማግባት አልፈልግም ምናምን ብዬ ቤት አሰማመጣቸዋለሁ።
በቃ እና እና አንቺ ማለት ነው አንጋባም፣ ፍቅረኛሞች ልንሆን ነው ብቻ ነው።
ከዛ በኋላ እኔ በቃ እንደዛ ነው የማደርገው። ሽማግሌ አይላክም ካልክ
እስከዛ ድረስ እንደዛ ነው።
2 አመት 3 አመት
አ
2 አመት 3 አመት።
ምን አባሽ ሰሪያለሽ? 2 አመት 3 አመት ምን አባሽ ሰሪያለሽ?
ሁለት
2 አመት 3 አመት።
ማርያም ለቀቀኝ። እሺ
እሺ አለቀሽም። ምን አባሽ ሰሪያለሽ?
እሺ ትልካለክ። ስነ ስርዓትህን ያዝ። እምለካ መቼም አስልክም በጉልበት ነው እንዴ?
አንድ ልጅ እንደዚህ ነው። እልካለሁ።
No way፣ በጉልበት በማስፈራራት በዛቻ ቤተሰብ እያያችሁልኝ እኔ ባገቡም የሆነ ነገር ባደርግም በዛቻ ነው። ይኸው ዛቻ
እሺ ስሚ፣ ይኸውልሽ አንቺን ማግባት የምፈልገው እኔ ከልጅነቴ ጀምሮ ነው።
አንተ ልጅ እያለህ እኔ የእናቴ ውስጥ ነበር
እና እፈልግ ነበር እና
የእናቴ ውስጥ ነበርኩ እኮ።
አዎ በቃ እስክትወለጅ እስክታድጊ ጠብቄ አሁን አንቺን ማግባት ነው የምፈልገው።
Okay።
So መጀመሪያ ለእናቴ እንዳፈቀርኩ አንቺን ማስተዋወቅ አለብኝ ሽማግሌ ከመላኬ በፊት።
ሲጀመር እንትን ነው በቃ አሁን እንደ ድሮ ባህል ማሰብ አለ። አሁን የድሮ ባህል ምን መሰለ፣ ሙሽራ አትታይም። ሙሽራ
ነው አይደለም፣ እኛ ዘመናዊ ነን። አስተዋውቅሻለሁ፣ ምንም አስተዋውቅሻለሁ።
እኔ አልፈልግም አልፈልግም የምልህ እኮ ስማኝ።
እኔ አሁን ስንት ነገር ያለብኝ ሰው ነኝ። በእናትሽ ጭቅጭቅ አታድርጊኝ። በእናትሽ
እየጨቀጨቅኩ እኮ አይደለም። ስለ ትዳራችን እኮ ፕላን አውጥተን
አሁን ነው። እሺ፣ እዚህ ጋር ነው። እሺ፣ ስለ ትዳራችን በጠረጴዛ ዙሪያ እናወራውም እንዴ?
ጠረጴዛ አያስፈልገንም። ዘመኑ ተሻሽሏል።
በቃ እሺ፣ አሁን ለዚህ ነው የጠራሽኝ?
አዎ፣
ለመከራከር ነው የጠራሽኝ። በስልክ አትነግሪኝም ነበር?
ለመከራከር ሳይሆን አሁን ይሄ የሁለታችንም ፕላን ነው። ገባክ?
አረ ቤተሰብ የሆኑ ነገር በሏት።
ስማ፣ የኔ ፕላን ብቻ አይደለም፣ አንተም የሆነ ነገር ታደርጋለህ። ያው ፕሮግራሙ እንዴት መሆን እንዳለበት፣ ምን ምን እንደሚያስፈልገን፣ ካሜራማን
አሁን አይደለም። እቺ ልጅ ስቀልድ ነው። ትላንትና ስቀልድ ነው።
መቀለድ ምናምን ብሎ ነገር የለም። አየህ፣ አንተ እንደ ቀልድ ብለህ የተናገርከው ነገር እኔ ላይ ቁም ነገር ሆኗል። So catering ያስፈልገናል፣ decor ሰሪዎች በዚህ አጋጣሚ
አንቺ ከትፈሻለሁ catering ምናምን ትላለች እንዴ?
በዚህ አጋጣሚ
በቃ እሺ፣ በቃ ተሳክቶላታል። አሪፍ
አይደለም። አንደኛ ካሜራማኖች፣ ከዛም በኋላ catering፣ decor፣ ሌላ ምን አለ፣ photoshoot ኦች እና ብቻ እንደዚህ እንደዚህ ያው ነገሮች ያስፈልጋሉ። እና ባይዜ ግን እንትን አሁን አዲስ ዘመኑ እኮ ተሻሽሏል። እንትን አለ ይሄ የትዳርህን ሙሉ ነገሮች አሉ። በአንዴ ሁሉ ነገር ይጨርሻል። ባልሳሳት እንደዛ ይመስለኛል።
ኧረ ተቃጠሉ
እኮ እንደዛ አለ እየተባለ ስለሆነ ያንን ነገራችንን ሙሉ ነገራችንን አየህ decor ኡን ሁሉ ነገርን የሰርጋችንን manage የሚያደርጉ እንትኖች አሉ፣ ድርጅቶች።
ታገቢኛለሽ?
No way፣ ማግባት አይደለም ሽምግልና ነው ይፈል ይሄ ሁሉ እኮ ነገሮች ለሽምግልና።
ኧረ እባክሽ እና እንዴ የሰርጎች ለሽምግልና ምንድን ነው
እንዴ? እኔ የቤቱ የመጨረሻ ሴት ልጅ ነኝ። So ድል ብሎ ነው የሚደገሰው።
ኧረ
ሲቀጥል ደግሞ የሴት ቤተሰብ ነው።
እኔ አጨብጭቤ ድርሻለሁ።
Okay፣ ለሌላ ሰው?
ኧረ ለራሴ።
እና ለራስህ ካንተ ምን ቤት ነው የምታጨበጭበው?
ለራሴ ስለዳርኩሽ አጨብጭቤ ድርሻለሁ።
እሺ፣ ለማንኛውም ቤተሰብ ምንም እንዳሰብኩት እየሆነልኝ አይደለም። በቃ የሆነ ለቁም ነገር የማይሆን ሰው ነው። እኔ እኮ አሁን ፕላን እናውጣ እያልኩት ነው። አሁን ምን ምን ማድረግ እንዳለብን።
አግብታችሁ የምታውቁ ሰዎች ሽምግልና ስትልኩ እንዴት ነበረ? በውስጥ text እኔ ምንም የማውቀው ነገር የለም።
ብዙ ነገሮች አሉ። አሁን እንደ ድሮ አይደለም። እንደ ድሮ አይደለም እንዴ family፣ የእውነት ንገሩት በቃ።
እንደ ድሮ ካልሆነ በቃ አንቺን ይዞ ወደ ቤት።
ብዙ አይደለም። ስማኝ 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 ስማኝ፣ ብዙ process ኦች አሉት ቤተሰብ፣ በቃ በጣም ብዙ ማለት አሁን
ገና ሳላገባሽ እንደዚህ
መኪና በጣም በብዙ መኪና ነው ሽማግሌ ስላክ በጣም ብዙ መኪና ቤታችን እንዲመጣ ፈልጋለሁ።
አንድ የማስታወቂያ መናገር ብቻ ነው እንዳለ አሰልፍልሻለሁ፣ መንገዱን አዘጋልሻለሁ።
እኔ ምን ቤቴ መንገድ ላይ ነው፣ ቤቴ መንገድ ላይ ነው።
ለምን ያንቺ ሽምግልና ቀን መንገድ አዘጋለሁ።
እሺ፣ የምታዘጋጅልኝ መንገድ ግን ቤታችን ላይ የሚወስደው መንገድ ነው የምፈልገው።
ያቺን መንገድ ችግር እሷንማ በታዩ አይደለም መዘጋት፣ ሙሉ በቀይ ምንጣፍ ነው የሚነጠፈው። So ሙሉ አበባ ይበተናል።
ስማኝ፣ ለምንድን ነው የምቀልደው? እኔ እኮ ቁም ነገር ነው እያወራሁት ያለሁት። ወይም ካልሆነ ሂድ፣ ወይም እኔ ልሂድ።
የት ነው?
ምን ሆነክ ነው?
ደበርኩሽ?
አዎ፣ እኔ ቁም ነገር እያወራሁኝ እኮ ነው። አንተ ለምንድን ነው የምቀልደው? እኔ ቁም ነገር ሳወራ።
Bye bye።
ሂድ እሺ። እንደውም ቤተሰብ እፈልጋለሁ ሌላ ትዳር።
ትዳር ፈለግሽ?
የምር ቤተሰብ እኔ ባሰብኩኝ ለሱ ብዬ ባሰብኩኝ ሽማግሌ ይላክ እኮ።
ልሂድ
እሺ ና በስትክል የምታወራኝ ከሆነ
አለ በቃ አሁን ማርያምን እኔ በዚህ ሰዓት አሁን ሽምግልና ምናምን አትበይኝ። እኔ
እሺ ለምን ትላንትና እንደዛ አልከኝ? እኔ አንቺ ማግባት ፈልጋለሁ።
በቃ አንቺ መበቀል ፈለግኩኝ፣ ተበቀልኩሽ፣ አለቀ። Prank ነበር፣ አለቀ።
እንዳንተ አይደለም፣ በበቀል የማምን ሰው አይደለም።
ኧረ እባክሽ እቺ አጨብጭበናል፣ በፍቅር አጨብጭበናል።
ነው የማምነው። እኔ ለአንተ ጭብጨባ አልፈልግም። ሽማግሌ እንዲላክ ነው የምፈልገው። አለቀ በቃ። ሽማግሌ እንዲላክ ነው የምፈልገው። ተው።
ተልኳል። አንቺ እዚህ ታውደለድ ያለሽ ሽማግሌ ቤት ሄደዋል።
እኔ መቼ አውደለደልኩኝ? እኔ እኮ ስለ ሽምግልናችን እንድንማከር ነው የደወልኩልክ። ወይኔ እናቴ የምር ቤተሰብ በቃ የሆነ አዝግ የሆነ ልጅ ነው። በቃ በምንም ቶ አንተ ታዋርደኛለህ፣ ስፌት ይወልቃል እና የተሰፋሁት እና ቤተሰብ በምንም ነገር እንትን ልለው አልቻልኩም። የሆነ በቃ እንዴ ደስ አይልም። በቃ ይሄ ልጅ እንዲሁ ሳስበው የለ ለትዳሬ ያሰጋኛል ራሱ። ምክንያቱም ለምን መሰላችሁ እንትን እያለኝ ነው። አሁን እንዴት ነው እኔ ሴት ሆኜ ስለ ትዳራችን ፕላን እናውጣ። ማንም እንደዚህ የምትል ሴት እኮ አትኖርም ራሱ። ግን አንተ ምንድን ነው መልስ? አሁን አይደለም ማርያምን የምር ሚካኤልን የምር መልስን በትክክል አሳውቅ።
ዛሬ ባይሆን ነገ ይሆናል።
አፍጥ ነው serious።
አትታጠቢም እንዴ እዚህ ጋር?
እረፍ፣ አትጃጃል። ማርያምን አትጃጃል። በትክክል መልስ መልስ።
ማግባት ትፈልጊያለሽ ነው?
ማግባት ሳይሆን ሽማግሌ እንዲላክ ነው።
ሽማግሌ ከተላከ በኋላ አንቺ እናት አባትሽ ቤት ምን ታደርጊያለሽ?
ሽማግሌ ከተላከ በኋላ ሰርግ ሳይደገስ አንተ ቤት ምን አባት ይሰራል?
አረ የራስሽን ኑሮ ለምንድን ነው የማትኖሪ?
እኔ አሁንም የራሴን ኑሮ እየኖርኩ ነው ያለሁት።
በቃ ተፋችኝ።
Serious?
አዎ ፍቺኝ። እንዴ እኔ እኮ ተሰቃየሁ።
እሺ ከአሁን በኋላ እኔ እናንተ ምንም ነገር የለንም።
ምንም ነገር የለንም። አዎ አዎ ለምንድን ነው የምለው?
ማርያምን። ማርያምን በለኝ። እሺ ተው፣ እንደውም አልፈልግም። ካሜራውን አጥፋው፣ አጥፋው፣ እሺ ሂድ፣ በቃ እሺ ሂድ።
አጥፋው፣ አጥፋው ካሜራው። አይደለም አንቺ
ሂድ፣ እሺ ሂድ፣ ሂድልኝ። ማርያምን ሂድ፣ በቃ ሂድልኝ።
የት ነው የሚሄደው? እንዴ አንቺ ሚዲያ ላይ እኮ ነው ቀርበሽ መች ነው የምትልከው የምትይ?
ምን አገባህ? እንዴ አንተስ መች ነው ሚዲያ ላይ መተክ አይደለም እንዴ?
Prank ነው እኮ አልኩሽ።
ምን አገባኝ ስለምንም prank አይደለም። ሆድ ያባውን በቅል ያወጣል። በቃ
ማለት እኔ ጠጥቻለሁ
አይደለም፣ ሆድክ የፈለገውን ነው በቃ ውስጥ
ያለው ነገር። ብቅል ደግሞ እኮ የጠጣ ሰው ነው።
ምንም መጠጣት አለመጠጣት አያስፈልግም። አሁን አትጨቃጨቀኝ፣ ነገረኛ ሳታስመስል ሂድ በቃ። እኔ ካንተ ጌትም መሄድ አልፈልግም።
አንተ አጥፋ በቃ። ምንድን ነው
ተው፣ ብቻዬን ትቀርጸኛለህ። ካንተ ሂድ አልፈልግም። ሌላ የማደርገው ነገር ስላለ አንተ አታስፈልገኝ። ሂድ
በቃ። ለዚህ ነው የጠራሽኝ? ለመከራከር ነበር የጠራሽኝ?
መከራከር ሳይሆን አንተ የሆነ እንደተማረ ሰው እያሰብክልኝ አይደለም። ገባህ አይደለ? የተማረ ሰው እንደዚህ አይደለም፣ እንደዚህ አይደለም የሚያስበው።
መማር ያስከብራል።
ሂድ እሺ፣ በቃ አልፈልግም። ሂድልኝ።
ደውይልኝ።
አልደውልልም።
ስጨርሱ ደውሉልኝ።
አልደውልልም። ዳግመኛ እንዳትመጣ። ወይኔ ቤተሰብ አምሮሮ ሄደ እንዴ? እኔ እኮ ስማኝማ ብዙ አታስሮጠኝ። አውቄ ነው አውቄ ነው አውቄ ነው።
ማርያምን አውቄ ነው፣ አውቄ ነው። እሺ እንዴ No ቤት ታስፈልገኛለህ።
እኮ አታስፈልገኝም አልሽ።
አውቄ ነው፣ ማርያምን አውቄ ነው። እሺ አጎተተኝ፣ እየጎተትከኝ ነው ያለኸው። እሺ ና በቃ እንደዚህ አትሁን። በዚህ ቤተሰብ የምሬን ነው። ቢፈልግ ራሱ አንደኛ አላገባውም። ቢፈልግ ራሱ በዚህ time ላይ አላገባውም። ና ምንድነው? እሺ አሁን ምን ሆንክ? ና እሺ ለሌላ ነገር ነው የጠራሁት። ማርያም ለሌላ ነገር ነው። ማርያምን ግን የምር ወንዶች ስትባሉ ማለት seriously፣ ቆይ እንትን ወንዶች፣ ይሄ ሁሉንም አጠቃላይ ወንዶችን ይወክላል። ትዳር ለምንድን ነው የምትፈሩት? አንተ አሁን ትዳር ፈርተህ ነው ወይስ ምን ፈርተህ?
እኔማ ትዳር አልፈራም።
እና
ትዳር ሳይሆን የምፈራው
በቃ ተው ዝም በል በቃ። ምንም ዛሬ ልጁነት ሆኗል። ብቻ ለማንኛውም ትላንትና ላደረግከው ነገር ቅጣት ልቀጣክ ነው ዛሬ የተገናኘ ነው። ቅጣቱም ደግሞ በህይወቴ ጠይቄህም አላቅም፣ አውርተንም አናቅም እና ሳይክል ምንም ልብ አይድ ሳይክል ነድቼ አላቅም።
እሺ
ታውቃለህ፣ ሳይክል መንዳት ደግሞ በጣም ነው የምፈልገው። በጣም even አልችልም ራሱ እና የሆነ አዎ እንድታስለምደኝ እንድታዝናናኝ በሳይክል እፈልጋለሁኝ።
ላስለምደሽ።
ሲቀጥል ደግሞ ከዛ በኋላ ምግብ እንድጋብዘኝ እፈልጋለሁ። ምግብ ሳልበላ ነው የወጣሁት። ቤት ላይ ነኝ። So የምሬን ነው፣ ማርያምን የምሬን ነው። ዛሬ በቃ የምፈልገው ካንተ ጋር በቃ ሳይክሌን እነዳለሁኝ፣ ምግብ እበላለሁኝ፣ እጠጣለሁኝ። ተስማማ?
አሸነፈ ልቤ ሸጋ ልጅ ወደደ፣ በፍቅር ሰከረ በደስታ አበደ። ክንፍ ያርገኝ ፍቅር ያንሳ ይጣለኝ አንቺን መሳይ ወዶ ሰው ተከፍቶ አይገኝ። ከሰው መሃል ምን አይኔ ላይ ጣለሽ ላይመለስ ልቤ በቃ ተከተለሽ። እሰይ ምሽጥር አስቸገረኝ ለቆንጆ የሚሆን ቆንጆ ቃላት ጠረ አፍቅሬሽ አፍቅሬሻለው አፍቅሬሽ አፍቅሬሻለው አይኖችሽ አይቼ ሳገግም አንደበትሽ ይገለኛል ዳግም ጌጥ ማጣቱን ማን በነገረሽ አይኔ ባንቺው ናፍቆት ስብሰለሰላይ